አድማጮቻችን፣ እንደምን አላችሁልን? ዕለተ ቅዳሜ ሰኔ 8 ቀን 2016 ዓ.ም በተለያዩ ስፖርታዊ ጉዳዮችን ለማንሳት እነሆ ዳግም ተገናኘን። በዛሬ ፕሮግራማችን ስለ አውሮፓ ዋንጫ አንዳንድ ጉዳዮችን እናነሳለን። ሰሞኑን ተከታታይ ከዝውውር ጋር የተያዙ መረጃዎችን አንስተናል። ዛሬ ደግሞ ከአውሮፓ ዋንጫ ጋር አንዳንድ ጉዳዮችን እናነሳና በቀጣይ ፕሮግራሞቻችን እንዲሁ የሚኖሩ አዳዲስ የዝውውር መረጃዎችን ከተለያዩ ክለቦች የምናነሳላችሁ ነው የሚሆነው። ዛሬ ግን ከአውሮፓ ዋንጫ ጋር የተያያዙ ጉዳዮችን ነው የምናነሳው። በእርግጥ ሰሞንኛ መነጋገሪያ እንደሆነ ይታወቃል። የአውሮፓ ዋንጫ ትናንትና በጀርመን አስተናጋጅነት ነው የተደረገው። ስለዚህም የአውሮፓ ዋንጫውን የተመለከቱ አንዳንድ ጉዳዮችን በዛሬ ፕሮግራማችን ላይ ብናነሳሳ የተሻለ ይሆናል ብለን ነው ወደ ዛሬ ይህንን ርዕስ የመረጥነው። ትላንትና በጀርመንና በስኮትላንድ መካከል በተደረገ ጨዋታ ነው የአውሮፓ ዋንጫ የ2024 ውድድር የተጀመረው። በዚህ የአውሮፓ ዋንጫ ደግሞ በርከት ያሉ ነገሮች ይጠበቃሉ። ምናልባት ከእድሜ ጋር በተያያዘ ክሪስቲያኖ ሮናልዶ የመጨረሻው ውድድር ሊሆን ይችላል ተብሎ ይጠበቃል። በእርግጥ የሱ ብቻ አይደለም፣ ሉካ ሞድሪችም እንዲሁ ሁለቱ ሌጀንዶች በዚህ ውድድር ላይ የመጨረሻ ውድድራቸውን ሊያደርጉ ይችላሉ ተብሎ ነው እየተገመተ የሚገኘው። ነገር ግን የሚፈጠረው ነገር አይታወቅም። በቀጣዮቹም የአውሮፓ ዋንጫ ውድድር በተለይ በቀጣዩ ከ4 ዓመታት በኋላ በሚደረገው ውድድር ላይ ምናልባት ልንመለከታቸው የምንችልበት እድል ሊኖር የሚችልበት እድል ሊኖር ይችል ይሆናል። ነገር ግን አሁን ካለው አኳያ ግን የመጨረሻቸው ውድድር ይሆናል ተብሎ ነው የሚጠበቀው። እንግሊዝ በዚህ ውድድር ላይ ትጠበቃለች። ወርቃማው ትውልዷ ነው አሁን ላይ ያለው። በጣም ወጣት የሚባሉ ኮከብ ተጫዋቾች አሏት። ጋሬት ሳውዝጌት ይህንን ቡድን ይዞ እስከ ድረስ ይጓዛል በርካቶች የሚጠይቁት ነው። ዘንድሮ ማይሳካለት ከሆነ ግን በእርግጠኝነት ከኃላፊነት መልቀቁ አይቀር ይመስላል። አምና ማለትም ባለፈው ውድድር ላይ ለፍጻሜ ደርሶ ነው ከጣሊያን ጋር ደርሶ በፍጻሜው ጨዋታ ተሸንፎ ዋንጫውን ያጣው። ጣሊያንም በዚህ ውድድር ላይ ትገኛለች። እንደውም ዛሬ ጨዋታዋን ታደርጋለች። ምድብ 2 ላይ ነው የተደለደለችው። ሞት ምድብ የሚባለው ምድብ ውስጥ ነው ያለችው። የ defending champions ናት። ያለፈው የውድድሩን ሻምፒዮን እንደሆነች ትታወቃለች። በዚህ ውድድር ላይ እስኬት ትጓዛለች፣ በርካቶች ይጠብቁታል። የውድድሩ አዘጋጅ ጀርመን ትላንትና በሰፊ ጎል ልዩነት በማሸነፍ ውድድሯን ጀምራለች። ጀርመንስ በሀገሯ ያዘጋጀችውን ዋንጫ እንዴት ነው ታስቀሯለች ወይ? ጥያቄዎች ይነሳሉ። 40 ዓመታት አልፎታል የዩሮ ውድድርን አዘጋጅቶ በሀገሩ ያስቀረ አንድም ብሔራዊ ቡድን የለም ባለፉት 40 ዓመታትና ጀርመን ያንን ነገር ልትቀለብስ ትችል ይሆን? ይጠብቁታል በርካቶች። ሌላኛው ደግሞ ፖርቱጋል ብሔራዊ ቡድንም በዚህ ውድድር ላይ ከሚጠበቁ ብሔራዊ ቡድኖች መካከል ይገኝበታል። ፖርቱጋልም እንዲሁ ወርቃማ የሚባለው ትውልዷ ላይ ነው የምትገኘው። በኋላ ላይ ጠቀስ ጠቀስ ለማድረግ እንሞክራለን ስለ ፖርቱጋል። ስለ እንግሊዝ ግን የተለያዩ ፕሮግራሞችን እናዘጋጅላችኋለን። በተለይም ጨዋታ ያላቸው ቀን ላይ ስለ እነሱ በስፋት እናነሳለን። ዛሬ ግን ጠቀስ ጠቀስ ለማድረግ እንሞክራለን። ፈረንሳይም በዚህ ውድድር ላይ የምትጠበቅ ናት። እናንተስ ውድ አድማጮቻችን የየትኛው ብሔራዊ ቡድን ደጋፊዎች ናችሁ? ከበርካታ ጉዳዮች ጋር በተያያዘ የምትደግፉት ብሔራዊ ቡድን ሊኖር ይችላል ተብሎ ይታሰባል። ለምሳሌ ክሪስቲያኖ ሮናልዶን የሚደግፉ የፖርቱጋል ብሔራዊ ቡድን ስኬታማ እንዲሆን ይፈልጋሉ። በተለያዩ ደግሞ ምክንያቶች ፈረንሳይን የሚደግፉ ይኖራሉ። እንዲሁ በእንግሊዝ ብሔራዊ ቡድንም የተለከፉ በርከት ያሉ ደጋፊዎች ይኖራሉና እናንተስ የትኛው ደጋፊ ናችሁ? ሀሳቦቻችሁን አስፍሩልን። ዋንጫውንስ የትኛው ቡድን የሚያሸንፍ ይመስላችኋል? ግምቶቻችሁንም አስፍሩልን። እኛ ግን ከአውሮፓ ዋንጫ ጋር የተያዙ አንዳንድ ጉዳዮችን በዛሬ ፕሮግራማችን ላይ የምናነሳላችሁ ነው የሚሆነው። ሰኔ 8 ዕለተ ቅዳሜ ተገናኝተናል። አብራችሁኝ እንድትቆዩም በአክብሮት ጋበዝኩ። ተመለስን ውድ አድማጮቻችን። ለድፍን አንድ ወራት ማለትም ለ30 ቀናት የሚቆየው የአውሮፓ ዋንጫ ትላንትና ጅማሮን አድርጓል። ሰኔ 7 እንዲሁ ሐምሌ 7 የሚጠናቀቅ ነው የሚሆነው። ድፍን 30 ቀን ነው ይህ የአውሮፓ ዋንጫ ከኛ ጋር አብሮ የሚቆየው። ይህ የአውሮፓ ዋንጫ በተለያዩ ጉዳዮች ውጥረት የነገሰበት ነው ተብሎ በርካቶች እያነሱት ይገኛሉ። በተለይም ከጸጥታ ጋር በተያያዘ በርካቶች ይሄ ውድድር ምናልባት የጸጥታ ስጋት አለበት ብለው የሚያነሱት አሉ። ነገር ግን ያንን ነገር የጀርመን እንዲሁ ደግሞ ሌሎችም የአውሮፓ ሀገራት ተባብረው የጸጥታውን ሁኔታ በአስተማማኝ ሁኔታ ለመያዝም ከተለያዩ ሀገራት ተወቃቅረው ይህንን ጉዳይ እያሳለጡት እንደሆነ ነው ዘገባዎች የሚያሳዩት። መጠነኛ ጸብና ነውጠኛ ደጋፊዎች እንዲሁ የለየለት አምባጓሮ የሽብር ስጋት ያንዣበበበት የአውሮፓ ዋንጫ ነው ይሉታል በርካቶች። የሚሆነበት ምክንያት ከወቅታዊ ፖለቲካዊ ጉዳዮች ጋር የተያዘ የዓለም ፖለቲካ ጋር በተያያዘ የተፈጠረ ነገር እንደሆነ ነው ዘገባዎች የሚያሳዩትና ጀርመን ግን ያንን ነገር ለመቆጣጠር በጥብቅ ጸጥታ አካላትን በማሰማራት ነው እየተዘጋጀች እንደሆነ የተገለጸው። ሆነም ቀረም ትላንትና በጀርመን በተለይም በባየር ሙኒክ አሊያንስ አሬና ስቴዲየም ነው ትላንትና የመጀመሪያ የመክፈቻ ጨዋታ የተደረገው። ጀርመንና ስኮትላንድ ነበሩ ትላንትና ጨዋታቸውን ያደረጉት። ጀርመን ይህንን ጨዋታ በሰፊ የጎል ልዩነት ነው ማሸነፍ የቻለችው። በትላንትናው ጨዋታ ላይ በተለይ ሁለት ታዳጊ ተጫዋቾች እጅጉን አሸብርቀው የወጡበት ጨዋታ ነው ማለት ይቻላል። ለጀርመንም እነዚህ ሁለት ታዳጊ ተጫዋቾች ምን ያመጣሉ በቀጣይ የሚለው ጉዳይ በርካቶች እንዲጠብቁት አድርጓል። አንደኛው የጀርመን ቡንደስሊጋ ሻምፒየን፣ የጀርመን ቡንደስሊጋ የአመቱ ምርጥ ተጫዋች ተብሎ የተመረጠው የባየር ሌቨርኩሰኑ ፍሎሪያን ቬርትስ ነው። ትናንትና እጅግ አስደናቂ አቋሙን ነው ሜዳ ላይ ማስመልከት የቻለው። እንዲሁ ጎል ያስቆጠረም ተጫዋች ነው። የመጀመሪያውን የአውሮፓ ዋንጫ የዘንድሮ ጎል የሚያስቆጠረው ተጫዋች እሱ ነው። ፍሎሪያን ቬርትስ እንግዲህ አስደናቂ ተጫዋች እንደሆነ በባየር ሌቨርኩሰን በዣቪ አሎንዞ ስር አስመልክቶናል። ትላንትናም በሁሊያን ናግልስመን የጀርመን ብሔራዊ ቡድን ውስጥም እንዲሁ ሊያንጸባርቅ እንደሚችል የሚያሳይ ፍንጭ ነው ትላንትና አስመልክቶን የወጣው። ሌላኛው የባየር ሙኒኩ ተጫዋች ጀማል ሙሲያላም እንዲሁ ታዳጊ ተጫዋች ነው። እሱም እንግዲህ ትላንትና ጎል አስቆጥሯል። የጨዋታው ኮከብ የተባለው እሱ ነው። የጀርመን ብሔራዊ ቡድኑ 10 ቁጥር ለባሽ ጀማል ሙሲያላ አስደናቂ ተጫዋቾች ናቸው። እነዚህ ታዳጊ ተጫዋቾች ከልምድ ካላቸው የአማካይ ስፍራ ተጫዋቾች ጋር በመሆን እንዴት ሜዳውን ሲፈነጩበት እንደነበር ተመልክተናል። በእርግጥ ያን ያክል ተፎካካሪ ቡድን ገጥሟቸዋል ለማለት አያስደፍርም። የትናንትናው ጨዋታ ሆነ እንጂ ስኮትላንድ ጥሩ ብሔራዊ ቡድን እንደሆነ በተደጋጋሚ አሳይቷል። በማጣሪያ ጨዋታዎች ላይ ጭምር ማለት ነው። ትልቅ ተጫዋቾችንም የያዘ ቡድን ነው። ለምሳሌ የማንቸስተር ዩናይትዱ ስኮት ማክቶሚኔ በዚህ ቡድን ውስጥ ይገኛል። የሊቨርፑል አንድሪው ሮበርትሰን የዚህ ብሔራዊ ቡድን አምበል ነው። እንዲሁ ደግሞ የአርሰናል በውሰት ሪያል ሶሴዳድ እየተጫወተ የሚገኘው ኬራን ቲየርኒም በዚህ ቡድን ውስጥ የሚገኝ ተጫዋች ነው። የአስተን ቪላው አምበል የሆነው ማጊንም በዚህ ቡድን ውስጥ ያለ ተጫዋች ነው። በርከት ያሉ ጥሩ ጥሩ ተጫዋቾች ያሏቸው ስኮትላንድ ያን ያክል underdog ነው የሚባል ቡድን አይደለም። ነገር ግን ትናንትና ጀርመን እጅግ በጨዋታ ብልጫ በልጣ እንዲሁ ደግሞ ጎሎችን ጭምር በደንብ አስቆጥረው ነው ትናንትና ማሸነፍ የቻሉት። 5-1 በሆነ ሰፊ ውጤት ነው ማሸነፍ የቻሉት። አምስት የተለያዩ ተጫዋቾች ናቸው ጎል ያስቆጠሩ። ኒኮላ ፉልክሩግ ትላንትና ጎል አስቆጥሯል። ጀማል ሙሲያላ፣ ፍሎሪያን ቬርትስ ሌሎቹን ግቦች ያስቆጠሩ ተጫዋቾች ናቸው። ከዛ በተጨማሪ ተቀይሮ የገባው ኤምሪ ሻንም ትላንትና ጎል አስቆጥሯል። እሱ እንግዲህ በባየር ሙኒኩ ተጫዋች ፓቭሎቪች ጉዳት ምክንያት ነው ከ48 ሰዓታት በፊት ቡድኑን የተቀላቀለው። ነገር ግን ትላንትና ተቀይሮ ገብቶ ጎል ያስቆጠረ ተጫዋች ሆኗል። ኤምሪ ሻን ትላንትና እጅግ አስደናቂ ጎል ነው ከ penalty box ውጪ ማስቆጠር የቻለውና ጀርመን በቀጣይ እስከየት ድረስ ታመራለች? በርካቶች ሊጠይቁት የሚችሉት ጥያቄ ነው። ጀርመን አዘጋጅ ሀገር ናት። በሀገሯ ነው ጨዋታዋን የምታደርገውና ጥሩ ግምት ይሰጣቸዋል ተብሎ ከሚጠበቁ ብሔራዊ ቡድኖች መካከል ናቸው። በቡድናቸው ውስጥም እጅግ ልምድ ያላቸው ተጫዋቾች አሉ። እነ ቶኒ ክሮስን ጨምሮ በዚህ ቡድን ውስጥ አሉ። እነ ጆሹዋ ኪሚች፣ አንቶኒ ሩዲገር በዚህ ቡድን ውስጥ በደንብ ቡድኑን ሊያገለግሉ የሚችሉ አይነት ተጫዋቾች እንደሆኑ ዘገባዎች ያሳያሉና ጀርመን ጥሩ ጉዞ ልታደርግ እንደምትችል ነው የሚጠቀሰው። ከአውሮፓ ዋንጫ ጋር ጠቅለል ያሉ መረጃዎችን ነው ዛሬ የምናነሳላችሁ። የአውሮፓ ዋንጫ እንግዲህ ትላንትና ጅማሮን አድርጓል። የዛሬውን ጨዋታዎችን ጠቁማችሁ በቅድሚያ ሃንጋሪ ጨዋታዋን ታደርጋለች ከስዊዘርላንድ ጋር ነው ቀን 10 ሰዓት ላይ ጨዋታዋን የምታደርገው። እንዲሁ ስፔን እና ክሮኤሽያ የሚያደርጉት ጨዋታ ምሽት 1 ሰዓት ላይ የሚደረግ መርሃ ግብር ነው። ጣሊያን ደግሞ ከአልቤኒያ ጋር ጨዋታዋን ታደርጋለች። ከ3 ዓመታት በፊት በዌምብሌ በፍጻሜ እንግሊዝን በመለያ ምት አሸንፋ ከ53 ዓመታት በኋላ የአውሮፓ ዋንጫ ማንሳቷ አይታወስም። ጣሊያን ዛሬ ጨዋታዋን ታደርጋለች። ዘንድሮ ግን ያንን ዋንጫ ትደግመዋለች ወይ? በርካቶች የሚጠብቁት ነው። የእንግሊዝ ብሔራዊ ቡድንስ ዘንድሮ ምን ሊያስመለክተን ይችላል? እነ ጁድ ቤሊንግሃም፣ ቡካዮ ሳካ፣ እንዲሁ ፊል ፎደን፣ ኮል ፓልመር፣ ኮቢ ማይኑ፣ በርከት ያሉ እነ ዴክላን ራይስ ታዳጊ ተጫዋቾችን የያዘው ይህ ስብስብ እስከየት ድረስ ይጓዛል? በርካቶች የሚጠብቁት ነው። ጋሬት ሳውዝጌት ምናልባት በዚህ ውድድር ላይ የመጨረሻቸው ሊሆን ይችላል። ይህንን ዋንጫ ማያሸንፉ ከሆነ፣ ይህንን የመሰለ ወርቃማ ትውልድ ይዘው ይህንን ውድድር ማሸነፍ የማይችሉ ከሆነ ምናልባት እጅግ አጣብቂኝ ውስጥ የሚገቡበትን ውድድር ልንመለከት እንችላለን። የአውሮፓ ዋንጫ አንዳንድ ቁጥራዊ መረጃዎችን ለመመልከት ያክል ክሪስቲያኖ ሮናልዶ የዚህ የአውሮፓ ዋንጫ ከፍተኛ ግብ አስቆጣሪ እንደሆነ ይታወቃል። 14 ግቦችን ማስቆጠር የቻለ ተጫዋች ነው። በአንደኝነት የተቀመጠው ተጫዋችም እሱ ነው። ሁለተኛው እንኳን በሰባት ግቦች አንሶ ነው የተቀመጠው ሚሼል ፕላቲኒ እንዲሁ በጣም ዝቅ ብሎ የተቀመጠ ተጫዋች ነው። ሮናልዶ ዘንድሮም ጎል ማስቆጠር የሚችል ከሆነ ይህንን ሪከርዱን ጭራሽ እየገፋበት የሚሄድ ነው የሚሆነው። ሌላኛው በአውሮፓ ዋንጫ እጅጉን ከተመለከትናቸው መካከል እጅጉን ምርጥ 20 ተጫዋቾች ብሎ ዘሰን የተባለው የእንግሊዝ ሚዲያ ሰሞኑን ያወጣው አንድ ዘገባ ነበርና በደጋፊዎችም ድምጽ እንዲሁ የራሱንም ደግሞ አካቶበት የአውሮፓ ዋንጫ የምንጊዜ ምርጡ ተጫዋች ፖርቱጋላዊው ክሪስቲያኖ ሮናልዶ ነው ሲል ነው የሰየመው። አንደኛ ደረጃ ላይ አስቀምጦታል። እነ ዚነዲን ዚዳን፣ እነ ዳቪድ ቤካም በዚህ ዝርዝር ውስጥ ያሉ ተጫዋቾች ናቸው። ነገር ግን አሁን ላይ በዚህ የአውሮፓ ዋንጫ ውድድር ላይም ካሉ ተጫዋቾች መካከል ሶስት ተጫዋቾች ብቻ ናቸው የተካተቱት። እነዚህም ክሪስቲያኖ ሮናልዶ፣ ሉካ ሞድሪች እና ሃሪ ኬን በዚህ ውድድር ላይ የተካተቱ ተጫዋቾች ናቸው። በአውሮፓ ዋንጫ ላይ አዘጋጇ ጀርመን ለመጨረሻ ጊዜ የመድረኩን ዋንጫ ማንሳት የቻለችው በ1996 ዓ.ም ነው። ያም እንግዲህ እንግሊዝ አሰናድተው በነበረው ወይም እንግሊዝ አዘጋጅታ በነበረው ውድድር ላይ ነው ያንን ነገር ማሳካት የቻለችው። በፍጻሜው የወቅቱን ክስተት የነበረችውን ፓትሪክ በርገር እንዲሁ ፓቬል ኔድቬድን የመሳሰሉ ድንቅ ድንቅ ኮከቦችን ይዞ የነበረው የቼክ ሪፐብሊክ ብሔራዊ ቡድንን በማሸነፍ ነው ያኔ ዋንጫውን ያነሳችው 1996 ላይ። ጀርመን 2014 ላይ እንግዲህ የዓለም ዋንጫን ማሳካቷን እናስታውሳለን። በተለይም ከአርጀንቲና ብሔራዊ ቡድን ጋር በመጨረሻው ሰዓት ማሪዮ ጎትዘ ያስቆጠረውን ጎል በርካቶች የምታስታውሱት ነው። ከዛ ውድድር በኋላ ግን ጀርመን የቁልቁሎት ጉዞን ነው ተጉዛለች ተብሎ የሚነገረው። በሌሎች ውድድሮች ላይ ለምሳሌ በቀጣዩ የዓለም ዋንጫ 2018 ላይ ከምድብ ነው የተሰናበተችው። እንዲሁ ደግሞ 2022 ላይም ተመሳሳይ ከምድብ ነበር የተሰናበቱትና ጀርመን ከዛ በኋላ የነበራት ጉዞ የቁልቁለት ጉዞ ነው። ዦሃኪም ሎቭ ከዛ በኋላ እንዲሁ የቀድሞ የባየር ሙኒክ አሰልጣኝ አሁን ላይ ባርሴሎና የተቀላቀለው ሃንስ ፍሊክም ይህንን ቡድን ይዘውት ነበር። ነገር ግን ከቁልቁለት ጉዞ ማዳን አልቻሉም እና አሁን ላይ የቀድሞ የባየር ሙኒክ የአርቢ ላይፕዚግ አሰልጣኝ የሆነው ጁሊያን ናግልስመን ይህንን ቡድን ተረክቦ ነው እየሰራ የሚገኘው። ጥሩ ውጤቶችን በመጨረሻም እያገኘ ይገኛል። ነገር ግን ይህ ውድድር በሀገሩ የተስተናገደው ነውና ምን ሊያሳካም ይችላል የሚለው ጉዳይ የሚጠበቅ ነው። በዚህ ውድድር ላይ በእድሜ ትንሹ ወይም ደግሞ በጣም ወጣቱ አሰልጣኝ ተብሏል። ጁሊያን ናግልስመን 36 ዓመቱ ላይ ነው የሚገኘው። በዚህ ውድድር ላይ በጣም ወጣቱ አሰልጣኝ ሆኖ በሪከርድነት ተመዝግቧል። ትላንትና ጎል ያስቆጠረው ሌላኛው ጀርመናዊ ተጫዋች ፍሎሪያን ቬርትስ በአውሮፓ ዋንጫ ለጀርመን በእድሜ ትንሹ ጎል አስቆጣሪ ተጫዋች መሆን ችሏል። በዚህ በአውሮፓ ውድድር ላይ ተሰልፎ መጫወት የሚችል ከሆነ ፔፔ በ41 ዓመቱ በመሰለፍ የአውሮፓ ዋንጫ እጅጉን አንጋፋ ተጫዋች ተብሎ ስያሜ ያገኛል። ሌላኛው ደግሞ የስፔን ብሔራዊ ቡድን ተጫዋች የሆነው ላሚን ያማል በእድሜ ትንሹ በአውሮፓ ዋንጫ ላይ የተሳተፈ ተጫዋች የሚለውን ሪከርድም የማግኘት እድል አለው። ጎል የሚያስቆጥር ከሆነ ፔፔ በትልቅ እድሜው ጎል ያስቆጠረ ተጫዋች መሆን ይችላል። ነገር ግን የማያስቆጥር ከሆነና ክሪስቲያኖ ሮናልዶ ማስቆጠር የሚችል ከሆነ አንጋፋው ጎል አስቆጣሪ በአውሮፓ ዋንጫ ላይ የመሆን እድል ይኖረዋል። ከክሪስቲያኖ ሮናልዶ ጋር ካነሳን አይቀር ከፖርቱጋል ብሔራዊ ቡድን ጋር አንዳንድ ጉዳዮችን እናንሳ። በእርግጥ በሌሎች ፕሮግራሞቻችን በሰፊው ከዚህ ጋር በተያያዘ መረጃዎችን እናነሳላችኋለን። ነገር ግን የፖርቱጋል ብሔራዊ ቡድን በጣም ይጠበቃል በዚህ ውድድር ላይ፣ ምክንያቱም ወርቃማ ትውልድ የሚባለውን ቡድን ይዛ ነው ዛሬ ወይም ደግሞ ዘንድሮ ለምትቀርበው ቼክ ሪፐብሊክ እንዲሁ ደግሞ የሚገኙበት ምድብ ላይ ነው የምትገኘው ፖርቱጋል። እንዲሁ ጆርጂያም በዚህ ምድብ ውስጥ የምትገኝ ሀገር ናት። እዚህ ምድብ ውስጥ እንግዲህ ቀለል ያለ ምድብ ውስጥ ያለች ይመስላል ፖርቱጋል በእርግጥ፣ ነገር ግን በቀጣዮቹ የሩብ ፍጻሜ፣ ግማሽ ፍጻሜ ጨዋታዎችም ሲመጡ ፖርቱጋል የተሻለ መበርታትን ወይም ደግሞ ማሸነፍ ይጠበቅባታል። ምክንያቱም በጣም ትልቅ የሚባሉ ኮከብ ተጫዋቾችን ፖርቱጋል ይህንን ቡድን አይተው የምታውቅ አይመስልም። በጣም ከዋክብት የበዛበት ቡድን እንደሆነ በርካቶች ያነሳሉ። በእርግጥ አንዳንድ ነገሮች ይነሳሉ ከቡድኑ ጋር የ ego መብዛት አለ ይሉታል አንዳንዶች። እንዲሁ ደግሞ አሰልጣኝ ሮቤርቶ ማርቲኔዝም ከዚህ በፊት የቤልጅየም ብሔራዊ ቡድን አሰልጣኝ ነበሩና ቤልጅየም ወርቃማ ትውልዱ አባክኖባታል፣ ዋንጫ ሳያመጡ ምንም ነገር ማድረግ ሳይችሉ ነው የወጡት የሚሉ አይነት ጥያቄዎች ይነሳሉ ከሮቤርቶ ማርቲኔዝ ጋር በተያያዘ። ነገር ግን ከፖርቱጋል ብሔራዊ ቡድን ጋር እጅግ ልምድ ያላቸው ተጫዋቾችን እንዲሁ እጅግ በጣም ተሰጥኦ ካላቸው ተጫዋቾችና ከታዳጊ ተጫዋቾች ጋር በማድረግ ነው ፖርቱጋል ለዚህ ውድድር መምጣት የቻለችው። ከግብ ጠባቂ እስከ አጥቂ በጣም best quality የምንላቸው ተጫዋቾች ያሉበት ቡድን ነው። በግብ ጠባቂነት ዲየጎ ኮስታን ካነሳን በአውሮፓ ትልልቅ ክለቦች የሚፈለግ ግብ ጠባቂ ነው። የማንቸስተር ሲቲ ዋነኛ እቅድ እንደሆነ ይነገራል። ሩይ ፓትሪሺዮ ለሮማ የሚጫወት ተጫዋች ነው። ሆሴ ሳ እንዲሁ በወልቨርሃምፕተን ወንደረርስ የሚጫወት ተጫዋች ነውና በበረኞች በጣም በጥሩ በረኞች የተጥለቀለቀ ቡድን እንደሆነ ይነገራል። በተከላካይ ስፍራ ላይ በጣም ብዙ አማራጮች አሏቸው።
ጎንካሎ ኢናሲዮ በአውሮፓ በጣም በትልልቅ ክለቦች የሚፈለግ አይነት ተጫዋች ነው። ጎንካሎ ኢናሲዮ ሊቨርፑል፣ ማንቸስተር ዩናይትድ ይፈልጉታል። እንዲሁ ፔፔ ልምድ ያለው የተከላካይ መስመር ተጫዋች በዚህ ቡድን ውስጥ አለ። አንቶኒዮ ሲልቫ በዚህ ቡድን ውስጥ የሚገኝ ተጫዋች ነው። ታዳጊ ነው። በማንቸስተር ዩናይትድ በሌሎችም የአውሮፓ ታላላቅ ክለቦች የሚፈለግ የተከላካይ ስፍራ ተጫዋች እንደሆነ ይታወቃል። ሮበን ዲያሽ በዚህ ቡድን ውስጥ የሚገኝ ሌላኛው ነው። እንዲሁ ደግሞ እሱ የማንቸስተር ሲቲ ተጫዋች እንደሆነ በርካቶቻችሁ ታውቃላችሁና በጣም ብዙ አማራጮች አሏቸው። ኔልሰን ሴሜዶ፣ ዣኦ ካንሴሎ እንዲሁ ዲየጎ ዳሎ ጥሩ የውድድር ዓመታቶችን ማሳለፍ ችለዋል። ኑኖ ሜንዴስ የፓሪስ ሰን ዠርሜኑ ተጫዋች በክንፍ የተከላካይ ስፍራ ላይ በደንብ አማራጮች ያሉት ቡድን እንደሆነ ተመልክተናል። እንዲሁ ፖርቱጋል ብሔራዊ ቡድን በአማካይ ስፍራ ላይም በጣም የተጥለቀለቀ፣ በጣም በጥሩ ከዋክብት የተጥለቀለቀ ቡድን ነው። ዣኦ ኔቬስ አለ። እንዲሁ ደግሞ ሩበን ኔቬስ በዚህ ቡድን ውስጥ የሚገኝ ተጫዋች ነው። ብሩኖ ፈርናንዴዝ በዚህ ቡድን ውስጥ አለ። በርከት ያሉ ተጫዋቾች፣ ቪቲኒሃ የፓሪስ ሰን ዠርሜኑ እጅግ አስደናቂ ተጫዋች፣ በአውሮፓ ቻምፒየንስ ሊግ ምርጥ 11 ውስጥ የተካተተ ተጫዋች ነው በዘንድሮ የውድድር ዓመት። እሱም ቪታኒሃም በዚህ ቡድን ውስጥ የሚገኝ ተጫዋች ነው። ዣኦ ፓሊኒሃ በዚህ ቡድን ውስጥ አለ። እነ በርናርዶ ሲልቫም በዚህ ቡድን ውስጥ ያሉ ተጫዋቾች ናቸውና ሮቤርቶ ማርቲኔዝ የትኛውን ተጫዋች ላሰልፍ ብሎ ራስ ምታት ውስጥ ካልገባ በስተቀር ይሄ ቡድን በጣም ጥሩ ጉዞዎችን ማድረግ እንደሚጠበቅባቸው ነው ዘገባዎች የሚያሳዩት። ከ205 በላይ ጨዋታዎችን ለብሔራዊ ቡድኑ ማድረግ የቻለው የሪከርዱ ባለቤት ክሪስቲያኖ ሮናልዶ በዚህ ቡድን ውስጥም አለ። 130 የብሔራዊ ቡድን ጎሎችን ባለፈው በተለይም በወዳጅነት ጨዋታ ላይ ሁለት ጎሎችን ካስቆጠረ በኋላ፣ በግራ እግሩ ሁለት አስደናቂ ጎሎችን ካስቆጠረ በኋላ የሪከርዱ ባለቤት እንደሆነ ይታወቃል። 130 ጎሎችን ለብሔራዊ ቡድን ማስቆጠር ችሏል። በዚህ ውድድር ላይ ምን ያክል ጎሎችን ያስቆጥራል? 895 ጎሎች ላይ ደርሷል። በአጠቃላይ በእግር ኳስ ሕይወቱ በዚህ ውድድር ላይ አምስት ጎሎችን እንኳን ቢያንስ የሚያስቆጥር ከሆነ እንዲሁ 900 ጎሎች የመድረስ እድል ይኖረዋል ማለት ነው። በዚህ የአውሮፓ ዋንጫ ውድድር ላይ የከፍተኛ ግብ አስቆጣሪነቱ ፉክክርም በርካቶች ይጠብቁታል። ኪሊያን ኤምባፔ እንዲሁ ሃሪ ኬን እና ክሪስቲያኖ ሮናልዶ ቅድመ ግምት ተሰጥቷቸዋል። ሌሎችም በርከት ያሉ ተጫዋቾች አሉ። ነገር ግን እነዚህ ቅድመ ግምት የተሰጣቸው ተጫዋቾች ናቸው። ሮሜሎ ሉካኩ፣ ካይ ሃቨርትስ በዚህ ዝርዝር ውስጥ እስከ 10 ውስጥ ባሉት ዝርዝር ውስጥ የተካተቱ ተጫዋቾች ናቸውና በዚህ የአውሮፓ ዋንጫ ውድድር ላይ በርከት ያሉ ፉክክሮችን ልንመለከት የምንችልበት እድል ሰፊ ነው ተብሎ ይጠበቃል። እናንተስ ውድ አድማጮቻችን ይህንን ዋንጫ ማን ወደ ቤቱ ይዞት የሚሄድ ይመስላችኋል? ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። የሁሉም አይኖች በጉጉት የሚጠብቁት የጀርመኑ የአውሮፓ ዋንጫ ግን ትላንትና ጀርመን ከስኮትላንድ ብሔራዊ ቡድን ጋር ባደረገችው ጨዋታ ነው መጀመር የተቻለው። ስለዚህም ዛሬ ሶስት ጨዋታዎች ቀጥለው ይደረጋሉ። ቀን 10 ሰዓት፣ ምሽት 1 ሰዓትና ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። እንዲሁ የስዊዘርላንድ ብሔራዊ ቡድን ከሌላኛው ከምድብ አንድ ተጋጣሚ ቡድን ሃንጋሪ ጋር ጨዋታቸውን 10 ሰዓት ላይ ያደርጋሉ። ጣሊያን ከአልቤኒያ ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። ስፔንና ክሮኤሽያ ደግሞ የሚያደርጉት ጨዋታ እጅጉን የሚጠበቀው ጨዋታ ምሽት 1 ሰዓት ላይ የሚደረግ መርሃ ግብር ነው። በእነዚህ ጨዋታዎች ዘና ፈታ እንድትሉ እንጋብዛችኋለን። በጣም ብዙ ነገሮች ያጠላበት የአውሮፓ ዋንጫ ግን በጸጥታ ስጋት ምክንያት በርካታ ነገሮች እየተነሳበት የሚገኘው፣ በነውጠኛ ደጋፊዎችም እንዳይታመስ ስጋት የታደረበት ይህ የአውሮፓ ዋንጫ ግን ትላንትና ምሽት በይፋ ተጀምሯል። እስካሁን የገጠመ አንድም ነገር የለም። የጀርመን ፖሊስ ከሌሎች አጋር ወይም ደግሞ ከሌሎች የአውሮፓ ሀገራት ፖሊሶች ጋር በመተባበር ይህንን ነገር ለመቆጣጠር በደንብ እየሰሩ እንደሆነ መረጃዎች እየወጡ ነው የሚገኙት። በቀጣይ ጥቂት ቀናት ደግሞ ስለ ሌሎች ብሔራዊ ቡድኖች፣ በተለይም ወርቃማ ትውልድን ስለያዙት ስለ ፈረንሳይ ብሔራዊ ቡድን፣ ስለ ፖርቱጋል ብሔራዊ ቡድን፣ እንግሊዝ ብሔራዊ ቡድን በደንብ ደግሞ ስለ እነሱ ሰፋ ያለ መረጃዎችን ይዘን መተን ስለ እነሱ በደንብ የምንነግራችሁ ነው የሚሆነው። የዛሬውን ፕሮግራማችንን እዚህ ጋር ነው የምናበቃው። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ። ቻናላችን አዲስ ነው። አዲስ ስፖርት ልዩ ይሰኛል። የተለያዩ ትንታኔዎችን እንዲሁ ደግሞ የዶክመንተሪ ፕሮግራሞችን ወደ እናንተ የምናደርስበት ቻናላችን ነውና አዲስ ለሆናችሁ ለቻናላችን subscribe እያደረጋችሁ እንድትቀላቀሉን ነው በአክብሮት የምንጠይቃችሁ። ቪዲዮአችንን like እያደረጋችሁ እንዲሁ ደግሞ በርካታ ሰዎች ጋር እንዲደርስልንም share እንድታደርጉልን በአክብሮት እንጋብዛችኋለን። በነገው ፕሮግራማችን ሌሎች ጉዳዮችን እየዳሰስን የምንመለስ ነው የሚሆነው። ስላደመጣችሁኝ ከልብ አድርጌ ያመሰገንኳችሁ። መልካም የስራ ቀን እንዲሆንላችሁም በአክብሮት ተመኝቻለሁ። በአክብሮት።